በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ። የአጼ ዘርዓ ያዕቆብን የንግስና ዘመን፣ በንግስና ዘመኑ ያደረጋቸውን መንፈሳዊ ተግባራት ነው እያየን ያለ ነው። ትናንት ክፍል 8ን ነው ያየነው። በክፍል 8 ያየናቸው እያንዳንዱ ክርስቲያን የንስሐ አባት ይኑረው። አዎ፣ ንስሐ አባት እንዲኖረው ያስፈልጋል ነው። ይህንን አስወስኗል። ያለ ንስሐ አባት ፈቃድ ቅዱስ ሥጋውንና ክቡር ደሙን ሊቀበል አይችልም። አዎ፣ እያንዳንዱ ክርስቲያን ንስሐ አባት እንዲኖረው፣ ያለ ንስሐ አባቱ ፈቃድ ደግሞ ሥጋው ደሙን መቀበል የለበትም የሚለውን አስወስኗል ማለት ነው። ሁለተኛ ያየነው ደግሞ በእያንዳንዱ ቤተክርስቲያን ቤተ መጻሕፍት እንዲቋቋም። በጣም የሚገርም ነገር ነው ወገኖቼ። በጣም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተመልከቱ፣ ልክ እንደ የትምህርት ሚኒስቴር ሆና አገር ገንብታ ያቆየች የምንለው ዝም ብለን አይደለም። ነገስታቱ ጠንካሮች ስለነበሩ ነው። አርቀው የሚያስቡ፣ ለቤተ ክርስቲያናቸው፣ ለሃይማኖታቸው፣ ለአገራቸው ህዝቡ ተገዥ የሚሆነው ሃይማኖተኛ ሲሆን ነው። ሃይማኖተኛ ሲሆን አገሩን ያከብራል፣ አገሩን ይወዳል፣ መሪውን ይወዳል። ዛሬ ወገኖቼ እየተበላላ እየተነካከሰ፣ አዎ፣ በብሔር በቋንቋ፣ አዎ፣ ብሔሩም ቀርቶ አሁን እኮ በጎጥ በጎጥ ራሱ ከፋፍለውታል። እና እነዚህ ነገስታት ግን ተመልከቱ፣ በተለይ ክርስቲያን ስለሆኑ ኦርቶዶክስ ስለሆኑ ለቤተ ክርስቲያን የሚያደርጉት የነበረው፣ ህዝቡ ደግሞ ተከታዩ የሚመሩት ህዝብ ደግሞ ሃይማኖተኛ እንዲሆን፣ አገሩን ወዳድ፣ አገሩን የማያስደፍር፣ አዎ፣ ነገር ግን ለመሪዎቹ ደግሞ የዋህ ቅን ህዝብ ሃይማኖተኛ እንዲሆን አድርገው ቀርጸው ነበረ። ስለዚህ እያንዳንዱ ክርስቲያን ንስሐ አባት እንዲኖረው፣ ያለ ንስሐ አባቱ ደግሞ ስጋው ደግሞ መቀበል የለበትም። ከንስሐ አባቱ ጋር ተነጋግሮ፣ ከንስሐ አባቱ ጋር ተመካክሮ፣ ከንስሐ አባቱ ጋር ዕለታዊ ቅጽበታዊ ኃጢአት እንኳን ቢኖረው ንስሐ ገብቶ መቀበል እንደሚችል አስወስነው ነበር ማለት ነው። ሌላው ደግሞ እያንዳንዱ ቤተክርስቲያን ላይ ቤተ መጻሕፍት እንዲኖር፣ በጣም የሚገርም እኮ ነው። ሕፃናት ሲያድጉ ተቀርጸው፣ አዎ፣ እያነበቡ መጻሕፍት፣ የተለያዩ መጻሕፍቶች እዛ ሁነው በበዓል ቀን አንደኛ ቤተክርስቲያን ሂዶ እግዚአብሔርን ደጅ ጸንቶ ጸሎት ጸልዮ፣ በዛው ደግሞ መጻሕፍትን አንብቦ የተለያዩ ነገሮችን አንብቦ ከተለያዩ ካልባሌ ቦታዎች ወጥቶ ወደ ቤተ ክርስቲያን ፍቅር እንዲኖረው የተደረገ ያደረገው ስራ ነውና አጼ ዘርዓ ያዕቆብ እነዚህን ነገሮች ክፍል 8ን እነዚህን ነገሮች ነው ያየነው። ክፍል 9ን ነው የምናየው ዛሬ። ወደዛ ከመሄዳችን በፊት ወገኖቼ ሁልጊዜ እንደምናደርገው አገራችንን መጸለይ አለብን። ለራሳችንም ንስሐ መግባት አለብን። አዎ፣ ሰውየው ክምር መኸር ደረሰና ከዛ በፊት ተበድሮ ሲበላ ከረመ ይባላል። ተበድሮ ሲበላ ከረመ፣ ክረምቱን በሙሉ ተበድሮ ከዛም እህል ይዞ ይመጣል፣ ከዛም ይበደራል ይበላል፣ ከዛም ይበደራል ይበላል። ቤተሰቡን በዛ ከረመና እህል መኸር ደረሰ። እህሉ ይዞለታል። ያንን ትልቅ ክምር ከምሮ ሂሳቡን ሲያወራርደው የለውም፣ ገቢ የለውም፣ የሚተርፈው ነገር የለውም። አሁን ተበድሮ የከረመውን ያንን ቆሞ አሰበና ክምሩን እያየ የክምሩን ትልቅነት አሰበና ስንት ኩንታል እህል ይወጣል ብሎ አሰበና የተበደረውን ደግሞ አሰበው። ሲያስበው ትርፍ የለውም። አሁን ክምሩን እያየ እየዞረ አንተ ክምር አለህ መስሎሃል፣ ተበልተህ አልቀሃል አለ ይባላል። እና የለንም ወገኖቼ፣ ተበልተን አልቀናል። አዎ፣ አገራችን በውስጥም ተወጥራለች፣ በውጭም ተወጥራለች። የውስጣችንን መለያየት፣ የውስጣችንን ድክመት፣ የውስጣችንን ፖለቲካ፣ የውስጡን የአገሪቱን ፖለቲካ፣ የውስጡን መለያየት፣ የውስጡን መገዳደል፣ የውስጡን መፈነቃቀል አይቶ ደግሞ በውጭ ደግሞ ጠላት አሰብስፏል። አሁን አሰብስፏል። እና ስለዚህ እኛ ክርስቲያኖች ማድረግ ያለብን መጸለይ ነው። መጸለይ ነው። መጸለይ ያስፈልጋል። ንስሐ መግባት አለብን። አዎ፣ ቀን የለም ወገኖቼ፣ ቀን ያለ አይምሰለን፣ ጊዜ ያለ አይምሰለን። ዛሬ የምናለቅስበት፣ ንስሐ የምንገባበት፣ ሕይወታችን የምናስተካክልበት፣ ወደ እግዚአብሔር የምንመለስበት፣ ቆም ብለን የምናስብበት ጊዜ ነው፣ ጊዜ ነው ወገኖቼ። ስለዚህ እግዚአብሔር አሁንም ሀገራችንን ሰላም ያድርግልን፣ መሀሏን ገነት ዳሯን እሳት አድርጎ ይጠብቅልን፣ የአባቶቻችን ጸሎት ይጠብቅልን። አዎ፣ ስለዚህ ጸልዩ። እግዚአብሔር አምላካችን ለመላው ዓለም ለዚህ በዓለማችን ላይ ያለውን ደዌውን በሽታውን ሁሉ በቸርነቱ ያስወግድልን። አሜን። ዛሬ የምናየው ክፍል 9ን ነው። ክፍል 9ን ስንመለከት አጼ ዘርዓ ያዕቆብ ካስወሰናቸው መንፈሳዊ ተግባራት በዘመነ ንግስናው ድግምት፣ አስማት የመሳሰሉት የምትሃት ስራዎች እንዳይስፋፉ አስወሰነ ይላል። አረማዊ ምግባራት በማንኛውም ክርስቲያን ላይ እያደረጉ ድግምት፣ አስማት የመሳሰሉት የምትሃት ስራዎች እንዳይስፋፉ በተለይ በክርስቲያኖች ላይ አረማዊ ምግባራት የያዙ ሰዎች ክርስቲያን ሁነው ክርስቲያን መስለው አረማዊ ተግባር የሚሰሩ፣ አዎ ድግምት የሚያስደግሙ፣ በሰው ላይ መተት የሚያደርጉ እነዚህ እንዳይስፋፉ በዘመነ መንግስቱ አስወሰነ ይላል። በጣም የሚገርም ነገር ነው ወገኖቼ። ዛሬ ሀገራችን ተተብትቦ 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 ያለው ነጋዴው ነግዶ አትርፎ እንዳያገኝ ስንት ትብታብ አለበት። ባለትዳሩ በትዳሩ ደስተኛ እንዳይሆን ስንት ትብታብ አለበት። የመንግስት ሰራተኛው ወጥቶ ወርዶ በሰላም ስራውን ሰርቶ እንዳይኖር ስንት ትብታብ አለበት።
ስንት ትብታብ አለበት ወገኖቼ። አዎ። ስለዚህ በአጠቃላይ ሰዎች በሰላም ወጥተው ወርደው ደክመው በላባቸው እንዳይኖሩ ዲያብሎስ ሰይጣን በተለያየ ነገር አዎ ድግምት፣ መተት፣ አስማት፣ አዎ ጥንቆላ ነገሮች እያደረገ እያስደረገ የዚህ ተግባር ደግሞ ሰውን መጀመሪያ የሚገድለው ስነ ልቦናውን ነው የሚገድለው። ፍርሃት ያሳድርበታል። በጣም ከባድ ነው ወገኖቼ። ይህን ነበረ ያስወሰነው አረማዊ ምግባራት በማንኛውም ክርስቲያን ላይ እንዳይደረጉ። ተመልከቱ፣ በማንኛውም ክርስቲያን ላይ እንዳይደረጉ አረማዊ ተግባራት፣ አረማዊ ምግባራት። አረማዊ ማለት ያልተጠመቀ ያላመነ ማለት ነው። ነገር ግን አማኝ ሆኖ ነገር ግን ያላመኑ ሰዎችን የሚሰሩትን ስራ የሚሰራ ድግምት የሚያደርጉ፣ አስማት የሚሰሩ፣ ምትሃት የሚመትቱ ሰዎች እንዳይስፋፉ አስወሰነ ይላል። አስወሰነ። ስለዚህ እንደዚህ የሚያደርጉ ሰዎች ከተገኙ ይቀጣሉ። እንደዚህ የሚያደርጉ ሰዎች ከተገኙ ይጋለጣሉ። እንደዚህ የሚያደርጉ ሰዎች ከተገኙ ይታሰራሉ። ይፈራሉም፣ ይደነግጣሉ። ዛሬ እኮ ወገኖቼ አገራችን ላይ ስንሄድ እኮ ወገኖቼ በጣም ከባድ እኮ ነው። እናንተ ደክማችሁ ለፍታችሁ ከሰው ሀገር ተንከራታችሁ ሽንት ቤት ጠርጋችሁ የሆነች ነገር ቋጥራችሁ አገር ቤት ሄዳችሁ የሆነች ነገር ስትከፍቱ በበራችሁ ላይ ስራ ቦታችሁ ላይ የሚጣለው ሲነጋ ጧት ስትሄዱ የምታገኙት መተት ተመልከቱ። ለምን ሰርታ አገኘች ነው። ለምን ሰርቶ አገኘ ነው። ለምን ሰርቶ በላ ነው። ይህንን የሚሰሩ ሰዎች እጃቸውን እግራቸውን አጣጥፈው ተቀምጠው የሚያዩ ሰዎች ናቸው። ለጠንቋይ ላስጠንቋይ ገንዘብ ከፍለው። አዎ ዛሬ ወገኖቼ ትዳር አደጋ ላይ ነው። ስራም የለም። አዎ የተቀመጡ ሰዎች፣ የሚንቀሳቀሱ ሰዎች፣ የሚደክሙ ሰዎች ለፍተው ወጥተው ወርደው ደክመው እንዳይሰሩ ለሀገርም ሆነ ለራሳቸውም ሆነ ለወገንም ሆነ ሰርተው እንዳይጠቀሙ መተት የሚመትቱ ሰዎች አሉ። ተመልከቱ ወገኖች፣ ድግምት የሚሰሩ ሰዎች አሉ፣ የሚያሰሩ ሰዎች አሉ። እነዚህን ነበረ በተለይ በክርስቲያኖች ላይ በማንኛውም ክርስቲያን ላይ እንዳይደረጉ አስወሰነ ይላል። እስቲ በመጽሐፍ ቅዱስ ውስጥ እነዚህን ነገሮች እንያቸው ወገኖቼ። በመጽሐፍ ቅዱስ ውስጥ እግዚአብሔር ምንድን ነው ያለ? እግዚአብሔር ምንድን ነው ያዘዘ? ለሰው ልጆች ምንድን ነው ያዘዘ? የሰው ልጆች እንዴት እንዲኖሩ ነው እግዚአብሔር ያዘዘ? በምን ሁኔታ እንዲኖሩ ነው? በምን ሁኔታ እንዲመላለሱ ነው ለሰው ልጆች እግዚአብሔር ያዘዘው ስንል እግዚአብሔር እንደዚህ ይላል። ኦሪት ዘሌዋውያን ምዕራፍ 20 ቁጥር 27 ጀምሮ እንደዚህ ይላል። ሰው ወይም ሴት ይላል። ሰው ወይም ሴት ሲል ወንድ ማለት፣ ሰው ሲል ወንድ ማለቱ ነው። መጽሐፍ ቅዱስ ተመልከቱ። ሰው ወይም ሴት ይላል። ሴትም ወንድም ቢሆን ማለት ነው። ሴትም ወንድም ቢሆን መናፍስትን ቢጠሩ ይላል። መልከቱ፣ እግዚአብሔር ነው ለሙሴ ያለው። ሰው ወይም ሴት ቢሆን መናፍስትን ቢጠሩ ወይም ጠንቋዮች ቢሆኑ ፈጽመው ይገደሉ ነው የሚለው። ልብ በሉ፣ ፈጽመው ይገደሉ። መናፍስትን ቢጠሩ ወይም ጠንቋዮች ቢሆኑ ራሳቸው መናፍስትን ቢጠሩ አለ፣ ወይም ጠንቋዮች ቢሆኑ ራሳቸው ጠንቋዮች ቢሆኑ ወይም አስማተኞችን መናፍስትን ቢጠሩ ወይም ጠንቋዮች ቢሆኑ ራሳቸው ፈጽመው ይገደሉ፣ በድንጋይ ይውገሯቸው፣ ደማቸው በላያቸው ነው፣ በራሳቸው ነው። አዎ፣ ስለገደላችሁ ደማቸው በእናንተ በአንተ ላይ አይደለም፣ በራሳቸው ላይ ነው። እስከዚህ ድረስ ነው ወገኖች፣ እግዚአብሔር ተመልከቱ። አዎ፣ በሰው ላይ መተት የሚያደርጉ፣ ጥንቆላ የሚያስጠነቁሉ፣ አዎ፣ መተት የሚመትቱ፣ ጠንቋይ የሚያስጠነቁሉ፣ አስማት የሚያደርጉ ሰዎች እስከዚህ ድረስ ነው እግዚአብሔር ያዘዘው። ሌላው እግዚአብሔር አሁንም እንደዚህ ይላል። ኦሪት ዘዳግም ምዕራፍ 18፣ ኦሪት ዘዳግም ምዕራፍ 18 ቁጥር 9 ላይ እንደዚህ ይላል የእግዚአብሔር ቃል። ወገኖቼ አስተውሉ። ምዕራፍ 19 ቁጥር 9 ጀምሮ እንደዚህ ይላል። አምላክህን እግዚአብሔርን ትወድድ ዘንድ ሁልጊዜም በመንገዱ ትሄድ ዘንድ ዛሬ የማዝህን ይችን ትእዛዝ ሁሉ ታደርጋት ዘንድ ብትጠብቅ አምላክህ እግዚአብሔር ትወርሳት ዘንድ በሚሰጥ ምድር ውስጥ ንጹሕ ደም እንዳይፈስ ደምም በአንተ ላይ እንዳይሆን በእነዚህ በሶስት ከተሞች ላይ ሌሎች ሶስት ከተሞችን ትጨምራለህ ይላል። ምዕራፍ 18 ቁጥር 9፣ ይቅርታ፣ ምዕራፍ 19 ነው ያነበብኩት። ምዕራፍ 18 ቁጥር 9 ላይ ነው እንደዚህ ነው የሚለው። አምላክህ እግዚአብሔር ወደሚሰጥህ ምድር በገባህ ጊዜ እነዚያ አሕዛብ የሚያደርጉትን ርኩሰት ታደርግ ዘንድ አትማር ይላል። ወንድ ልጁን ሴት ልጁን በእሳት የሚያሳልፍ ሟርተኛም፣ ሞራ ገላጭም፣ አስማተኛም፣ መተተኛም፣ በድግምት የሚጠነቁልም፣ መናፍስትንም የሚጠራ ጠንቋይም፣ ሙታን ሳቢም በአንተ ዘንድ አይገኝ ነው የሚል እግዚአብሔር። በአንተ ዘንድ አይገኝ። አዎ ተመልከቱ ወገኖቼ፣ ሟርተኛ፣ ሞራ ገላጭ፣ አስማተኛ፣ መተተኛ፣ በድግምት የሚጠነቁል፣ መናፍስትንም የሚጠራ ጠንቋይም፣ ሙት ሳቢም በአንተ ዘንድ አይገኝ ይላል እግዚአብሔር። ይህ እግዚአብሔር ትእዛዝ ነው ወገኖቼ። ዛሬ እንዲህ የሆነችው አገራችን ዛሬ ወገን ወገኑ ላይ፣ ወንድም በወንድሙ ላይ፣ ባል በሚስት ላይ፣ ሚስት በባሏ ላይ፣ ወንድም በወንድሙ ላይ፣ እህት በእህቷ ላይ። ወገኖቼ ዛሬ እኮ በጸበል ቦታ ስትሄዱ አጋንንቱ የሚለፈልፈው አጋንንት፣ እርኩሱ መንፈስ የሚናገረው ነገር ስትሰሙት ትደነግጣላችሁ፣ ታፍራላችሁ። በጣም ያሳፍራል እኮ ወገኖቼ፣ በጣም እኮ ነው ያሳፍራል እኮ። በየአካባቢው፣ በየሰፈሩ፣ በየቤቱ፣ በየጎረቤቱ ያለው ፈተና ያለው መከራ ተተብትቦ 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 ጎረቤት በጎረቤቱ፣ ወንድም በወንድሙ፣ ባል በሚስቱ፣ ሚስትም በባሏ እንዲሁ ተተብትቦ ተተብትቦ ይህ ሁሉ ምንድን ነው ስንል እርግማን ነው። እርግማን እኮ ነው ወገኖቼ፣ እርግማን ነው። እግዚአብሔር ግን ይህንን ነገር ሰዎች እንዳያደርጉ ነው ያዘዘው። በመጀመሪያ አጼ ዘርዓ ያዕቆብ ይህንን ነው ሰዎች እንዳያደርጉ፣ ይህንን አድርጎ የተገኘ እንዲቀጣ፣ እንዲታሰር፣ ሰዎች ጥቆማ እንዲሰጡ አስወስኖ ነበረ ይላል። አስወስኖ ነበረ። አዎ ወገኖቼ፣ ዛሬ ሁሉም ሌላው ደግሞ በስጋት ነው የሚኖረው። የሆነ ነገር ብታዩ ስራ ቦታችሁ ላይ የሆነ ነገር አይጡ ተገድሎ ታገኙታላችሁ። የሆነ ቆሻሻ ነገር ታገኙታላችሁ። የሆነ ጨርቅ ተቆጣጥሮ ታገኙታላችሁ። የማይደረግ ነገር የለም። ነገር ግን ክርስቲያኖች በእምነት የጸኑ፣ የማይፈሩ፣ የማይደነግጡ፣ ሰይጣን በእኔ ላይ ኃይል የለውም፣ ሟርት በእኔ ላይ ኃይል የለውም፣ ጥንቆላ በእኔ ላይ ኃይል የለውም፣ አቅም የለውም፣ በእኔ ላይ አይሰራም ብሎ ማመን ያስፈልጋል። ይሄ የእምነት ጽናትን ይጠይቃል ወገኖች። ነገር ግን ይህ እንደዚህ ያለው ነገር ደግሞ አስቀድሞ ስነ ልቦናዊ ጫና ነው የሚፈጥረው። ፍርሃትን፣ ስጋትን ያሳድራል። ብዙ ወገኖቻችን እኮ ስደት ሀገር ስትመጡ አንዳንዶቻችን ባለማወቅ ጠንቋይ ጠይቆ፣ አዋቂ ሰው ጠይቆ፣ እገሌን ጠይቂ፣ ሂደሽ ጠይቂ ተብሎ ለዛም ተስለው እንኳን የሚመጡ ሰዎች አሉ። ስለት ተስለው አስለው ተመልከቱ፣ ግራ ተጋብተው ሰውን ግራ የሚያጋቡ ሰዎች አሉ። ተመልከቱ ወገኖቼ፣ አሁን ያ ሰው ከስደት ሀገር እንኳን መጥቶ ስነ ልቦናዊ እንትን ነው፣ ምን ሆን ይሆን ሂጄ የሚያጋጥመኝ ነገር፣ ያ እነሱ የሚነግሩን ነገርና የሚሆነው ነገር እኮ አይገናኝም እኮ ወገኖቼ፣ በተግባር ስታዩት እኮ አይገናኝም፣ አይገናኝም። ስለዚህ ስነ ልቦናዊ ጫና ያሳድራል። ሌሊት ያስደነግጣል፣ በህልም ያስደነግጣል። እንደገና በሄድንበት ሰላም ሆነን እንዳንሰራ፣ ሰዎች ሰላም ሆነው እንዳይሰሩ ስነ ልቦናዊ እንትን ያሳድራል። አዎ በቤተሰብ ደግሞ ተተብቶ የተቀመጠ ደግሞ አለ። ደግሞ ልክ እንደ ርስት ጉልት ሰዎች ርስት ጉልት ለልጆቻቸው ያወርሳሉ። ክርስቲያን ደግሞ ወገኖቼ፣ ክርስቲያን ማውረስ ያለብን ሃይማኖታችን ነው። ለልጆቻችን ማውረስ ያለብን እምነትን ነው። ለልጆቻችን ማውረስ ያለብን ጸሎትን ነው። ለልጆቻችን ማውረስ ያለብን ወገኖች ስነ ምግባርን ነው። ለልጆቻችን ማውረስ ያለብን ጾምን ነው፣ ሃይማኖትን ነው። አዎ አንዳንድ ሰዎች ደግሞ አይታችሁ ከሆነ ሀገራችን ላይ የአያት የቅማንት ነው ተብሎ ለልጅ ልጅ እየተላለፈ የሚኖር አለ። ጨሌ ሊሆን ይችላል። ይሄ የሆነ የሚቀመጥ ብቻ የሆነ ያ ስነ ልቦና ያ እንትን ነው የሚያሳድረው። አዎ ይህንን ከጣልክ ይህንን ከጣልሽ እንደዚህ ያለ ነገር ያጋጥማችኋል። አዎ እዛ እየተነገረ የመጣ ነው። ውሸት እኮ ነው ወገኖቼ፣ ምንም እኮ አያደርግም እኮ ውሸት እኮ ነው። ውሸት እኮ ነው። በእምነት ነው መጽናት ወገኖቼ። አጼ ዘርዓ ያዕቆብ ይህንን ትብትብ ነበረ ከሀገሩ እንዲጠፋ እንዳይደረግ። ይህንን አድርገው የተገኙ ሰዎች እንዲቀጡ፣ እንዲታሰሩ፣ ፍርድ እንዲፈረድባቸው ፍርድ ቤት ራሱ መንፈሳዊ ፍርድ ቤት አቋቁሞ የሚከሰሱበትና የሚቀጡበት ውሳኔ አስወስኖ ነበር ማለት ነው። በጣም የሚገርም ነገር ነው ወገኖቼ። ስለዚህ ከትምህርት ጋራ ትምህርት ይማራል። በትምህርት ከዚህ ነገር እንዲወጡ፣ በትምህርት እንዲታነጽ ሰው፣ አዎ ይሄን መተት የሚመትቱ የሚያስመትቱ ጥንቆላ የሚጠነቁሉ የሚያስጠነቁሉ ሰዎች እንዲወጡ በትምህርት እንዲሰበኩ ማድረግ ነው። ሌላው ደግሞ አርፈው ተርፈው በዚህ የሚተዳደሩ ሰዎች አሉ አገራችን ላይ፣ በማድረግ በማስደረግ የሚተዳደሩ ሰዎች አሉ። እነዚህ ሁሉ በዚህ ተሰማርተው በዚህ እንዳይኖሩ አስወስኖ ነበረ ይላል። እና ዛሬም አገራችን ላይ እንዲህ ያለ ስነ ልቦናዊ በቤተሰብ እንዲህ ያለ ጫና የሚፈጥር በስነ ልቦና ገና በፍርሃት በጭንቀት ቤተሰቡን አንድ ሰው ሲታመም አይ የሆነ ነገር ያ ነገር እንደዚህ ስለሆነ ነው የሆነ ነገር እዛ ቤተሰብ ደግሞ ሁሉም ሰው ደግሞ ያንን የማያምን ይሆናል። በሃይማኖቱ የጸና ይሆናል። አዎ በሃይማኖቱ ጸንቶ ደግሞ የሆነ ነገር ሲናገር በዛ ላይ ቤተሰቡ ተሰብስቦ የሆነ ጫና ይፈጥርበታል። ስነ ልቦናዊ እንትን ያሳድሩበታል። ስለዚህ ፍርሃት ነው የሚያድረው። የሃይማኖተኛው ሰው ፍርሃት ያድርበታል፣ ጭንቀት ያድርበታል። የሆነ ነገር የሆነ እንደሆን ወይ እንቅፋት ሲመታው ወይም የሆነ ነገር ሲያጋጥመው አይ እንደዚህ ስለሆነ ነው ብሎ ደግሞ ውስጡ ላይ የሆነ ፍርሃት ያሳድርበታል። ይሄ ወገኖች በእያንዳንዳችሁ ያጋጠማችሁ ሰዎች ሊኖራችሁ ልትኖሩ ትችላላችሁ። እርግጠኛ ነኝ። አሁን በሀገራችን በገጠሩ ስትሄዱ ከተማውም ዛሬ በእንደዚህ ያለ ነገር ተተብትቧል። ወንድም በወንድሙ ላይ፣ እህት በእህት ላይ፣ መራት በአማቷ ላይ፣ አማት በምራቷ ላይ፣ ፍቅረኛው በፍቅረኛው ላይ እንዲህ በተለያየ ነገር ተተብትቦ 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 ነው የምናገኘው። ይሄ እርግማን ነው። እግዚአብሔር አላዘዘም። እግዚአብሔርማ እንዲህ አለ እኮ ሙሴን እኮ እንደዚህ አለው ወገኖቼ። ይህንን እኮ ነው አሁን ያየነው እኮ ነው። በአንተ አይኑር አይገኝ ነው ያለው። አይገኝ ሟርተኛ፣ ሞራ ገላጭ፣ አስማተኛ፣ መተተኛ፣ በድግምት የሚጠነቁልም መናፍስትንም የሚጠራ ጠንቋይም ሙት ሳቢም በአንተ ዘንድ አይገኝ ነው ያለ። ይህንም የሚያደርግ ሁሉ በእግዚአብሔር ፊት የተጠላ ነው አለ እግዚአብሔር። ክብር ምስጋና ለእርሱ ይሁን ወገኖች። ይህንንም የሚያደርግ ምንድን ነው? በእግዚአብሔር ዘንድ ምን ያለ ነው ወገኖች? የተጠላ ነው፣ የረከሰ ነው፣ የቆሸሸ ነው። ይህን ያስደረግን አሁን የጠራኋቸውን ነገሮች በእነዚህ ያስደረግን፣ ያስጠነቆልን፣ መተት ያስደረግን፣ ጥንቆላ ቤት የሄድን ካለን ወገኖቼ ንስሐ መግባት ያስፈልጋል። በእግዚአብሔር ዘንድ ያልታዘዘ ነው፣ አስጸያፊ ነው። አጼ ዘርዓ ያዕቆብ ካስወሰናቸው ውሳኔዎች ይሄ ዘጠነኛው ክፍል ይሄ ነው። ይሄ ነው ሟርት፣ ድግምት፣ አስማት፣ ምትሃት፣ ሟርት፣ እነዚህ ነገሮች ሁሉ ከሀገሩ ላይ በተለይ ሕዝበ ክርስቲያኑ ላይ እያንዳንዱ ክርስቲያን ላይ ክርስቲያኑ እርስ በርሱ እንዲጠባበቅ፣ እርስ በርሱ እንደዚህ ያሉትን ነገሮች እንዲያጋልጥ፣ እርስ በርሱ ይህንን እንዳያደርግ አስወሰነ ይላል። እና ስለዚህ በመጽሐፍ ቅዱስ ስንመለከት ደግሞ እነዚህ ነገሮች ተገቢ ያልሆኑ ጸያፍ የሆኑ ነገሮች እንደሆኑ ነው የምናያቸው። በትንቢተ ኢሳይያስ ምዕራፍ 19 ላይ እናገኛለን። በትንቢተ ኢሳይያስ ምዕራፍ 19 ቁጥር 3 ላይ እንደዚህ ይላል፣ የግብፅ መንፈስ በውስጧ ባዶ ይሆናል፣ ምክራቸውንም አጠፋለሁ፣ እነርሱም ጣዖቶቻቸውን በድግምት የሚጠነቁሉትንም መናፍስት ጠሪዎቻቸውንም ጠንቋዮቻቸውንም ይጠይቃሉ። ግብፃውያንንም በጨካኝ ጌታ እጅ አሳልፌ እሰጣለሁ፣ ጨካኝ ንጉሥም ይገዛቸዋል ይላል የሰራዊት ጌታ እግዚአብሔር ይላል። ተመልከቱ ወገኖቼ፣ አጠፋቸዋለሁ፣ እነሱንም ለጨካኝ ንጉሥ ቀጥቅጦ ለሚገዛ አሳልፌ እሰጣቸዋለሁ ይላል እግዚአብሔር። አዎ፣ እግዚአብሔርን የማያምን ትውልድ ከሆነ በጠንቋይ፣ በመተት፣ በዛር፣ በመናፍስት ርኩሳን የሚያምን ከሆነ፣ እያስጠነቆለ እየጠነቆለ የሚውል ከሆነ፣ እግዚአብሔርን ማያመልክ፣ ስጋው ደግሞ የማይቀበል፣ ንስሐ የማይገባ፣ በንስሐ የማይኖር፣ በእግዚአብሔር የማያምን፣ እግዚአብሔር ይመግበኛል፣ ይጠብቀኛል፣ ያኖረኛል፣ ይሰጠኛል፣ ሕይወቴን ያስተካክልልኛል ብሎ የማያምን ከሆነ አሳልፎ ለሌላ ይሰጣል፣ ለሚቀጠቅጥ፣ ቀጥቅጦ ለሚገዛ። ወገኖቼ፣ ስለዚህ አሁን እኮ አገራችን ላይ ያለው ችግር የትም ሀገር ነው ይሄ ነገር። በነገራችን ላይ የትም ሀገር ነው ያለው፣ የትም ሀገር ነው ያለው። ነገር ግን በተለይ በተለይ አገራችን ላይ በጣም ፈታኝ የሆነ በጣም አስቸጋሪ የሆነ ነገር ነው የምናየው። እና እግዚአብሔር ግን እንደዚህ እንዳናደርግ፣ በዚህ እንዳናምን፣ በዚህ እንዳንኖር ነው የሚነግረን። እስቲ መናፍስት ወይም ጠንቋዮች የሚያደርጉትን ኦሪት ዘጸአት ምዕራፍ 7 ቁጥር 8 ጀምሮ ከሙሴ ጋር የተገዳደሩትን እግዚአብሔርን እንዴት እንደሚገዳደሩ እናያለን። እግዚአብሔርም ሙሴንና ኦሪት ዘጸአት ምዕራፍ 7 ቁጥር 8 ጀምራችሁ አንቡት። እግዚአብሔርም ሙሴንና አሮንን እንዲህ ሲል ተናገራቸው። ፈርዖን ታምራትን አሳዩኝ ሲላችሁ አለ። እግዚአብሔር ነው እየመከራቸው ነው፣ ሙሴንና አሮንን ማለት ነው። ፈርዖን ታምራትን አሳዩኝ ሲላችሁ አሮንን በትርህን ወስደህ እባብ እንድትሆን በፈርዖን ፊት ጣላት በለው አለው። ለሙሴ ነው እንደዚህ የሚለው። ሙሴና አሮንም ወደ ፈርዖን ገቡ፣ እግዚአብሔርም እንዳዘዛቸው እንዲሁ አደረጉ። አሮንም በትሩን በፈርዖንና በባሪያዎቹ ፊት ጣለ፣ እባብም ሆነች። ፈርዖንም ጠቢባንንና ተመልከቱ፣ ፈርዖንም ጠቢባን እነሱ ታምራት ሲያደርጉ አይቶ ጠንቋዮቹን ቀለብ እየሰፈረ ቢላ ቤት ሰርቶላቸው ቀለብ እየሰጣቸው ጮማ እየቆረጡ ውሸት እየተናገሩ የንጉሥ አማካሪ ሆነው የተቀመጡ ጠንቋዮች አሉ። እነዚህን ሰበሰባቸውና ልክ እንደነሱ እንደነ ሙሴ እንደነ አሮን ታምር አድርጉ አላቸው። ፈርዖን ማለት ነው። ታምር ሊያደርጉ ተሰበሰቡና ሙሴ ወንድሙ አሮንን ይዞ ሄደና ምን እግዚአብሔርን ሕዝቤን ልቀቅ ይልሃል። እግዚአብሔር ማን ነው? ሕዝቡንም አልለቅም እግዚአብሔርንም አላቅም አለ ፈርዖን። ይህን ለማለት እናንተ ምን ታምር አድርጋችሁ ታሳዩኛላችሁ አለ። የሙሴን የአሮንን በትር ተቀበለና ሙሴ እባብ አደረጋት። ይህንን ማድረግ አትችሉም ወይ አላቸው፣ ጠንቋዮቹን የተሰበሰቡትን ማለት ነው። ስለዚህ ፈርዖንም አለ ጠቢባንንና መተተኞችን ጠራ፣ የግብፅም ጠንቋዮች በአስማታቸው እንዲሁ ደግሞ አደረጉ ይላል። ልክ እንደነ ሙሴ እባብ አደረጉ ብትራቸውን ማለት ነው። ተመልከቱ፣ እባብ አደረጉ። አሁን እንግዲህ የእግዚአብሔር ስራና የጠንቋዮች ስራ ሊለይ ነው። ተመልከቱ። አሁን ጠንቋይ የሚሰራው ስራ ወገኖቼ ምትሃት ነው። ሰይጣን የሚያደርገው ነገር ምትሃት ነው። እውነተኛ ስራ አይደለም። በተግባር ሲገለጽ አሁን ልናይ ነው እንግዲህ። በአስማታቸው እንዲሁ ደግሞ አደረጉ። እያንዳንዳቸውም በትራቸውን ጣሉ፣ እባቦችም ሆኑ። የአሮን በትር ግን በትራቸውን ዋጠች። እግዚአብሔር እንደተናገረ የፈርዖን ልብ ጸና፣ አልሰማቸውምም ይላል። ተመልከቱ። አሁን ልክ እንደነ ሙሴ እንደነ አሮን በትራቸውን በእነዚህ እግዚአብሔርን በጸሎት ጠይቀው በጸሎት ነው ያደረጉት። እነዚህኞቹ ደግሞ በምትሃት ነው፣ በጥንቆላ ነው። ስለዚህ ልክ እንደነሱ በትራቸውን እባብ አደረጉ። የአሮን በትር ደግሞ እነዚህን የፈርዖን ጠንቋዮች እባብ ያደረጉትን ልቅምቅም አደረገችና ዋጠቻቸው። ስለዚህ መልሰው ወደ ነበረበት መመለስ አልቻሉም፣ አይችሉምም። ዋጠቻቸው ይላል። እንዲሁ ቁጥር 22 ላይም ተመልከቱ። በግብፅ ሀገር ሁሉ ነበረ፣ ደሙም በግብፅ ሀገር ሁሉ ነበረ። የግብፅም ጠንቋዮች ይላል በአስማታቸው እንዲሁ አደረጉ። ልክ እንደነሱ ማለት ነው። ከላይ ይዞት የመጣው ነው። እግዚአብሔርም እንደተናገረ የፈርዖን ልብ ጸና፣ አልሰማቸውም። ፈርዖንም ተመልሶ ወደ ቤቱ ገባ፣ ይህንም ደግሞ በልቡ አላኖረውም ይላል። የእሱ ልብ እየጸና ይሄዳል፣ የእነሱ ተአምርም እየቀጠለ ሄደ ማለት ነው። መጨረሻ ግን የእሱ ልብ እየጸና አዎ የእግዚአብሔር ኃይልም የእግዚአብሔር ተአምርም እየተገለጸ በመጨረሻ ግን ያው እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። እግዚአብሔር አሸናፊ ነው። እግዚአብሔር አሸነፈ። ፈርዖን ከነሰራዊቱ ሰጥሞ ቀረ። እግዚአብሔር ለማስተማር ነበር ይህንን ሁሉ የተጠቀመው። ነገር ግን የማይማር በመተተኞች በጠንቋዮች የሚያምን ሰው ስለሆነ ሊማር አልቻለም። ከዛ ያው መጨረሻው ጥፋት ነው ማለት ነው። መጨረሻው ያው ጥፋት ነው፣ ጠፋ። እና ስለዚህ ወገኖቼ በዚህ እንዳናምን፣ በዚህ እንዳንኖር፣ በዚህ እንዳንመላለስ የእግዚአብሔር ቃል ይነግረናል፣ ያስጠነቅቀናል ማለት ነው። ሌላው የመጨረሻ ቃል ራዕየ ዮሐንስ ምዕራፍ መጽሐፍ ቅዱስ ላይ ብዙ ቦታ ላይ አለ። ነገር ግን ምዕራፍ 22 ቁጥር 15 ላይ ራዕየ ዮሐንስ አምስቱ ውሾች የሚላቸው አሉ። አምስቱ ውሾች የሚላቸው መተት የሚያደርጉ በሰው ላይ የሚመትቱ ሰዎች ናቸው። አምስቱ አክላብ ይላቸዋል። አዎ አምስቱ ውሾች ግን ከዚያች ሀገር ወጥተው ይሄዳሉ። እዚያች ሀገር የተባሉት መንግስተ ሰማያት ናት። መንግስተ ሰማያት ናት። እነዚህ አስመሳዮች እምነት አለን የሚሉ ነገር ግን በውስጣቸው ተግባራቸው ሟርት የሆነ ጥንቆላ የሆነ አስመሳይ የሆኑ አስመስለው የሚኖሩ ሰዎችን ነው። ተመልከቱ ወገኖቼ፣ እንደዚህ የሚላቸው ከፍ ብሎ ቁጥር 14 ጀምሮ ወደ ሕይወት ዛፍ ለመድረስ፣ ሕይወት ዛፍ የተባለች ገነት ናት። አዎ ገነት ናት። ወደ ሕይወት ዛፍ ለመድረስ ስልጣን እንዲኖራቸው በደጆቿም ወደ ከተማይቱ እንዲገቡ ልብሳቸውን የሚያጥቡ ብፁዓን ናቸው አለ። የተመሰገኑ ናቸው። በመከራ፣ በጾም፣ በጸሎት፣ በመገፋት፣ በማስተማር፣ በመሰደድ ወደ ሕይወት ዛፍ ለመድረስ ስልጣን እንዲኖራቸው፣ ስልጣን እንዲኖራቸው ማለት አሸንፈው፣ በጾም በጸሎት አሸንፈው ይችን ዓለም አሸንፈው ወደዛ ለመግባት ስልጣን እንዲኖራቸው የሚላቸው ቅዱሳንን ነው፣ ጻድቃን ሰማዕታትን ነው። በተጋድሎ የሚያልፉትን ነው ስልጣን እንዲኖራቸው የሚላቸው። በደጆቿም ወደ ከተማይቱ እንዲገቡ ልብሳቸውን የሚያጥቡ ብፁዓን ናቸው። በደማቸው የሚያጥቡ፣ በጽድቅ የሚያጥቡ፣ በእንባቸው የሚያጥቡ ብፁዓን ናቸው፣ የተመሰገኑ ናቸው። በመከራ የሚያልፉ፣ ሰይጣን የሚያዘጋጀውን ፈተና ወጥመድ በጣጥሰው የሚያልፉ ብፁዓን ናቸው፣ የተመሰገኑ ናቸው አለ። የተመሰገኑ ናቸው። አምስቱ ውሾች ግን ከዚያች አገር ወጥተው ይሄዳሉ አለ። ከመንግስተ ሰማያት ወጥተው ይሄዳሉ ማለት ነው። እሊህም ስራይን የሚያደርጉ፣ ልብ በሉ ወገኖች፣ ስራይን የሚያደርጉ በወንድማቸው ላይ፣ በእህታቸው ላይ፣ በባላቸው ላይ፣ በሚስታቸው ላይ፣ አዎ ሰው በተባለው ሁሉ ስራይን የሚያደርጉ፣ ስራ የሚያደርጉ ወገኖቼ፣ በጣም እኮ ረቂቅ ሰይጣን እኮ የማያደርገው ነገር የለም። በሚበላ ነገር ስራ ያደርጋሉ፣ በሚጠጣ ነገር ስራ ያደርጋሉ፣ በሚለበስ ነገር፣ በተለያየ ነገር የማያደርጉት እኮ ነገር የላቸውም ወገኖቼ። ሰይጣን እኮ የተዋሃዳቸው የሰይጣን የግብር ልጆች፣ አዎ ያ በሰው ላይ ደግሞ ሞራል እንትን ነው የሚፈጥረው። ተመልከቱ። ያንን ደግሞ እንዲያውቅ አውቀው ደግሞ እንትን ያደርጋሉ። ደግሞ ያ ሰው ካወቀው ወይም ካወቀች ስነ ልቦናዊ ጫና ያሳድርና ሳያመው በሽተኛ ይሆናል። ሳያማት በሽተኛ ትሆናለች። ድንጋጤ ነው የሚያሳድረው። አዎ እና እንደዚህ ስራዬን የሚያደርጉ ሴሰኞች፣ ነፍሰ ገዳዮች ይላል። ጣዖትን የሚያመልኩና የሐሰትን ስራ የሚወዱት ሁሉ ናቸው ይላል። እኔ ኢየሱስ በአብያተ ክርስቲያናት ዘንድ ይህን እንዲመሰክርላችሁ ይላል። ተመልከቱ ወገኖቼ። ስለዚህ ይህንን እንዳያደርጉ፣ ይህንን የሚያደርጉ ሁሉ ከመንግስተ ሰማያት አፋ ይወጣሉ፣ ወደ ውጭ ይወጣሉ፣ ይጣላሉ ነው የሚለው። አዎ እና እግዚአብሔር ወገኖቼ ከዚህ ከእንደዚህ ያለ ነገር ይጠብቀን። ስራይን የሚያደርጉ ስራይ ከማድረግ፣ አዎ እግዚአብሔር የህሊና እንትን ከመሆን እግዚአብሔር ይጠብቀን እንግዲህ ወገኖች። ስለዚህ ወደ አጼ ዘርዓ ያዕቆብ ስመልሳችሁ አጼ ዘርዓ ያዕቆብ አረማዊ ምግባራት በማንኛውም ይላል። አረማዊ ምግባራት ማለት ምን ማለት ነው? አረማዊ የሚያደርገውን ተግባር የሚያደርጉ ዛሬ አሉ እኮ አረማዊ። እስቲ ሀገራችን ልውሰዳችሁ ወገኖቼ። አሁን ክርስቲያን ሆነው ነገር ግን አረማዊ እንኳን የማያደርገውን ነው የሚያደርጉት። አሁን በዚህ በከተማው ታላቅ መዲና በተባለችው ከተማ ላይ የማይሰራ ስራ የለም። በተለይ ክርስቲያኖቹ ወጣቶቹ ገና ምንም ነገር የማያውቁት በገንዘብ እየተሸጡ ስጋቸውን እየሸጡ መተት እየተመተተላቸው አስማት እየተደረገባቸው ስንቶቹ በሽተኛ ሆነው ቀርተዋል። ስንቶቹ አብደው ጨርቃቸውን ጥለው በረንዳ ዳሪ ሆነው ቀርተዋል። ስንቶቹ ደግሞ ሴተኛ አዳሪ ሆነው ቀርተዋል። ምንም ነገር የማያውቁት ከትምህርት እየተነጠቁ የሆነ አዚም ነገር እየተደረገባቸው ዛሬ ይህንን ገንዘብ በገንዘብ ተለውጠው ደግሞ ሕሊናቸውን በገንዘብ ሽጠው ይህንን የሚደልሉ ሰዎች አሉ። እናት ቆሎ ሽጣ ቅጠል ሽጣ ልጇን ለማስተማር ዩኒቨርሲቲ ደርሳ ነገ ተምራ እናትን ቤቴን ትለውጣለች ትጦረኛለች ብላ ስትጠብቅ የሆነ ደረጃ ላይ ሲደርሱ እነዚህ ልጆች የሉም የሉም። እንዲህ ያለ መቅሰፍት አለ። እንዲህ ያለ መቅሰፍት አለ። ይህንን ሆን ብለው ትውልድ እንዳይ በተመልከቱ፣ ትውልዱን ሽባ አድርጎ፣ ትውልዱን ሃይማኖት የለሽ አድርጎ፣ ትውልዱን ድሃ አድርጎ፣ ትውልዱን አመንዝራ አድርጎ፣ ትውልዱን ራዕይ የሌለው አድርጎ ይህ እንዳልኳችሁ በውጭ ኃይሎችም በውስጥም ገንዘብ ወዳድ የሆኑ ሰዎች ለወገናቸው ምንም ነገር የማያዝኑ ርኅራኄ የሌላቸው ጨካኝ የሆኑ ለሌላ ዜጋ ደግሞ ለሌላ ዜጋ ዶላር ላለው ገንዘብ ላለው አሳልፈው የሚሰጡ። መዲናችን ኢትዮጵያ አዲስ አበባ እኮ የሴት ልጅ ድንግልና የሚሸጥበት እኮ ነው። በገንዘብ ተደራድሮ አዎ ተመልከቱ፣ እስከዚህ ድረስ የተደረሰበት ነው። እነዚህ ህፃናት ግን በሽተኛ ሆነው ስንት ደዌና ስንት በሽታ እየገጠማቸው ብዙ ሰዎች በእንደዚህ ያለ ሁኔታ አብደው የቀሩ፣ ቅድም እንዳልኳችሁ ሴተኛ አዳሪ ሆነው የቀሩ፣ በረንዳ አዳሪ ሆነው የቀሩ፣ እንዲሁ በተለያየ መተት ደግሞ ተመትተው የቀሩ አሉ። ስንቶቹ፣ ስንት የድሃ ልጆች፣ ስንት ህዝብ፣ ስንት ወጣት፣ ስንቱ። ሌላው ደግሞ ከዛ ወጥተው ደግሞ በየስደት ሀገር በየእንትኑ እንዲህ ያለ ተመልከቱ፣ አገር ላይ ወገን ላይ እንዲህ ያለ መተት የሚመተትበት አገር ላይ ነው ያለው። አዎ አንድ ማቀውን ታሪክ ልንገራችሁ ወገኖች። እኔ አሁን በአንድ አካባቢ በነበርኩበት አገር አካባቢ አንድ እናት የሙት ልጆች ይዛ 3 4 ልጆች አሏት። ሆቴል አላት። ያ ሆቴል ግን በምን ትስራው? በምንም ታምር መስራት አልቻለችም ሴትዮዋ። ልጆቿን ለማሳደግ ተመልከቱ፣ ባለቤቷ ሙቷል። እሱ የሞተበትም እንግዲህ ሌላ ነገር ሊሆን ይችላል። ነገር ግን ያንን ሆቴል ልጆቿን ለማስተዳደር ለማሳደግ የሙት ልጆች ለማሳደግ አልቻለችም። ቤቷ ላይ መቀመጥም አልቻለችም። የሚመጣው ፈተና፣ ወድቆ የሚገኘው ፈተና፣ የሚታየው ነገር በጣም የሚገርም እኮ ነው ወገኖች፣ በጣም። እና በኋላ እንደው ስትነግረኝ እኔ በጣም እውነት ኢትዮጵያ ነው ወይ ሀገረ እግዚአብሔር ናት ወይ ይህች ሀገር? እውነት ሀገረ እግዚአብሔር ኢትዮጵያና ህዝቡ ምን ሆነ? በተለይ ገጠር አካባቢ የሆኑ ከተሞች ገጠር አካባቢው በጣም ነው እኮ የሚገርማችሁ ወገኖች፣ በጣም ያሳፍራል እኮ። በኋላ ግን መቀመጫ አጣችና ለቀቀች። አከራይታ ያንን መስራት አልቻለችም። ያ ጥሩ መንገድ እንትን ያለበት ነበረ፣ መስራት አልቻለችም። ልጆቿን ይዛ ተሰደደች፣ ወደ ሌላ ሀገር ሄደች፣ ወደ ሌላ ከተማ ሄደች እና እዛ መታ ነው እኔ ያገኘኋት። ተመልከቱ፣ ቤቷን ለቃ ቤት ተከራይታ ተቀመጠች። አገሯን ለቃ ሌላ ሀገር ሄዳ ተቀመጠች።
በአገሯ ላይ ሌላ ሀገር ስደተኛ ሆነች። ተመልከቱ። እና እኔ አሁን ምላችሁ ግን ወገኖቼ በእምነት ከጸናችሁ ግን እግዚአብሔር ካሰባችሁት ነገር ያደርሳል። ያ አሁን ምንለው አሁን አጼ ዘርዓ ያዕቆብ ያስወሰነው አሁን መተት ምንለው ድግምት ምንለው የተለያየ ነገር ምንለው ስነ ልቦናዊ እንትን እንጂ በምንም ታምር ካሰባችሁት ነገር አያስቀርም። በእምነት መጽናት ነው ትልቁ ነገር። በእምነት መጽናት ያስፈልጋል። ይሄ ነገር እኔ ክርስቲያን ነኝ፣ እኔ ኦርቶዶክስ ነኝ፣ የድንግል ማርያም ልጅ ነኝ፣ የጻድቁ የአባታችን የአቡነ ተክለ ሃይማኖት ልጅ ነኝ፣ የአቡነ ገብረ መንፈስ ቅዱስ ልጅ ነኝ፣ በኢየሱስ ክርስቶስ በወልድ ውሉድ በክርስቶስ ክርስቲያን ተብዬ የተጠመቅኩ በ40ና በ80 ቀን የከበርኩ ሰው ነኝ። በቃ ያንተ መተትና ያንቺ መተት በምንም ከምኔ አይደርስም ብሎ ማመን ያስፈልጋል። ማመን ያስፈልጋል ወገኖች። ፍርሃት ካሳደርን፣ አዎ የሆነ ነገር ቦታ ከሰጠነው ግን ያ ነገር ጫና ያሳድራል፣ ፍርሃት ያሳድራል፣ ጭንቀት ያሳድራል። ያ ራሱ በሽታ ይሆናል። አዎ ያች ሴትዮ ታሪኩን ልንገራችሁ፣ ጥሩ ታሪክ ስለሆነ ነው። አይዞሽ አልኳት። አይዞሽ አሁን ለካ ተመልከቱ፣ እንደዚህ የሚል ሰው ለካ አላገኘችም። በጣም ተመልከቱ። አሁን ማትሰደደው ሰው ተሰደደች። አገሯ ላይ በራሷ ንብረት፣ በራሷ ገንዘብ፣ በራሷ መሬት፣ በራሷ ሆቴል፣ በራሷ ስራ መስራት አልቻለችም። ለካ ያሳደራት ጫናም እንትን ስነ ልቦናዊ እንትን ነው፣ ፍርሃት ነው፣ ጭንቀት ነው። ጠዋት ስትወጣ ስራ ቦታ ላይ ሰራተኛው የምታገኘው የሆነ ነገር ወድቆ ነው። ሆቴሉ ውስጥ ራሱ የሆነ ነገር ወድቆ አይጥ ሙቶ ይገኛል። የሆነ ነገር ፈሶ ይገኛል። የሆነ ነገር እንትን ሆኖ ይገኛል። የሆነ ቆሻሻ ነገር ይህ ቆሻሻ እና ተጨነቀች፣ በሽተኛ ሆነች በቃ። እና ስለዚህ አንድ ነገር ከመሆኔ በፊት እንግዲህ ባሏ በእድሜው ይሁን በምን ይሁን እንግዲህ ሙቷል። ተመልከቱ፣ ባለቤቴ ሙቷል፣ የሞት ልጆቼ እንዳላሳድግ ስለዚህ መልቀቅ አለብኝ አለችና ለቀቀች። እና አጋጣሚ ተገናኘንና አይዞሽ አልኩ። ጸበል እየተጠመቀች ጸበል ተጠመቂ፣ ልጆችሽ ይጠመቁ፣ አይዞሽ፣ በምንም ታምር ከአንቺ ላይ የሚደርስ ነገር የለም፣ አይዞሽ እያልን እያስተማርን እኔም ጓደኞቼም እየመከርናቸው እንደዚህ እያልናቸው ጸበል እየሄዱ በየገዳማቱ እየሄዱ ጠነከረች። በኋላ ሴትዮዋ እና ጠነከረች። ልጆቿን በጣም መንፈሳዊ ጠንካራ መንፈሳዊ ሆኑ። ሶስት ልጆች፣ አራት ልጆች፣ ሶስት ሴት አንድ ወንድ ነው ያላት ልጆቿ። እነዚህን ልጆች ስትል እንደዛ ሲሉ እንደዛ ሲሉ ያችን አከራይተው የዛችን ክራይ ለዚህ ክራይ እያመጡ እንደዛ ሲሉ በሃይማኖት ጠንካራ ሆኑ። አዎ ጠነከረች። በጣም ተመልከቱ ወገኖቼ፣ ጠነከረች። አሁን ጠነከረችና ልጇ በየገዳማቱ ስትሄድ እንደዛ ስትል ወንድሟ አሜሪካን አለ። እሱ ሁለት ጊዜ ሶስት ጊዜ ሞክሮ እሷን ለመውሰድ እህቱን ለመውሰድ ታላቂቱን ማለት ነው ሞክሮ ሁለት ጊዜ ሶስት ጊዜ ኤምባሲ አሜሪካ ኤምባሲ ገብታ እምቢ አላት። አሁን የተቀመጠላቸው አሁንም ተመልከቱ፣ ያ ነገር ነው የሆነ ነገር ስለተደረገብን ነው ይህ ሁሉ። አረ እንደዚህ አትበሉ፣ አዎ እንደዚህ አይባልም፣ ይሄ በጣም መጥፎ ነው፣ እንደዚህ አይባልም፣ ጊዜው ስላልደረሰ ነው። እባክሽ እንደዚህ ብለሽ ጸልይ፣ ጊዜው ስላልደረሰ ነው እያልኩ ተመልከቱ። ጊዜው ሲደርስ እግዚአብሔር ሲፈቅድ አንድ ጊዜ ወደቀች፣ ሁለት ጊዜ ወደቀች፣ ሶስት ጊዜ ወደቀች። እግዚአብሔር ሲፈቅድ ግን አለፈች፣ አለፈች። ልጅቱ ሄደች። አሁን ወንድሟ ይዟት ሄደ። አሁን እናትየዋ እየተመላለሰች የአሜሪካ ቪዛ አግኝታ ተመልከቱ፣ ልጅየዋ ሄደች። እዛ ትዳር መስርታ አሁን ሁለት ሶስት ልጆች አሁን እዚህ ሆና እዚህ አሁን እኔ ያለሁበት እዚህ እያነጋገሩኝ ነው እያነጋገረችኝ ነውና ተመልከቱ። እናትየዋ ደግሞ ቪዛ ለእናቷ ደግሞ ቪዛ ወጥታ እናትየዋ አሜሪካ ተመላላሽ ሆና ልጆ እህቶቿም ሌላ ወንድሟም ዲግሪ ይዞ የራሱ ስራ ይዞ ኢትዮጵያ አለ።
ያችኛዋም ደግሞ ኢትዮጵያ ላይ ትዳር ይዘው ተመልከቱ። ልቦናቸው ስነ ልቦና ውስጣቸው ላይ አድሮ የነበረው መንፈስ ምንድን ነው? በቃ እኛ በቃ አበቃልን፣ ተስፋ የለንም የሚል ነበረ። እኔ አሁን በትንሹ ነው የምነግራችሁ እና በእያንዳንዳችሁ ህይወት ውስጥ በእያንዳንዳችሁ በየቤታችሁ በጎረቤታችሁ የሰማችሁት ያያችሁትን ደግሞ እናንተ ተመልከቱ። በጣም መጥፎ ነው ወገኖቼ። እንደዚህ ያለ ስነ ልቦና በጣም ጫና ያሳድራል፣ በሽተኛ ያደርጋል። እኛ ክርስቲያኖች፣ እኛ ኦርቶዶክሳውያን የድንግል ማርያም ልጅ ሳሊለነ ቅድስት የምንል የምንጸልይ እንዴ እግዚአብሔር አይደለም እንዴ ሰለስቱ ደቂቅን ከእሳት ያዳናቸው? ኢየሉጣን ከነ ልጇ ከእሳት ያዳነው እኮ እግዚአብሔር ነው። እግዚአብሔር እኮ እንኳን ከመተተኛ እንኳን ከጠንቋይ እንኳን እሱ ከሚመትተው ይቅርና ከእሳት ያድናል እኮ እግዚአብሔር። ስለዚህ በእምነት መጽናት ያስፈልጋል። አዎ፣ ስለዚህ በመጀመሪያ ሰውን የሚጎዳው ስነ ልቦናዊ ጫና ነው። የሆነ ነገር ስታዩ ወገኖች፣ እኛ ሰዎች ነን። በረከሰው ዓለም ላይ ነው ያለነው። በቆሸሸው ዓለም ላይ ነው ያለነው። በዚህ ዓለም ጥላቻን የዘራው ደም ያፋሰሰው እኮ ዲያብሎስ ነው እኮ። ቃየልንና አቤልን እኮ ያገዳደላቸው ዲያብሎስ ነው እኮ። የውሸት ትምህርት አስተምሮ ግድያን ያስተማረ በመጀመሪያ እኮ ዲያብሎስ ነው። ስለዚህ በዚህ ምድር ላይ ነው ያለነው። ወንድማማች ሁለቱ የአንድ እናትና የአንድ አባት ልጆች ደማቸውን ከተፋሰሱበት ምድር ላይ ነው ያለነው። ታዲያ በዚህ ምድር ሆነን ምንድን ነው እኛ የምናየው? ስለዚህ እኛን የሚያጽናናን ነገር ላናገኝ ላናይ እንችላለን። ነገር ግን አጽናኛችን አባታችን አዎ እግዚአብሔር ነው። እግዚአብሔር ነው። እግዚአብሔር ነው ማየት ያለብን። ቀና ብለን ነው መሄድ ያለብን። በእምነት ነው መጽናት ያለብን። ስለዚህ ነገም ሊያጋጥመን ይችላል፣ ሊያጋጥመን ይችላል። ስለዚህ የሆነ ነገር በሰው ሀገር እንኳን የሆነ ነገር አድሮ የሆነ ነገር እንትን የምንል ሰዎች አለን። እና አትፍሩ፣ አትደንግጡ። በቃ ከዛ ተከትሎ መጥቶ እንደዚህ ሊያደርገኝ ይሆን አትበሉ። አዎ ቢቻለን እንደዚህ የሚያደርጉትን ሰዎች መምከር፣ መገሰጽ፣ ማስተማር ያስፈልጋል። ስለዚህ ካልሆነ ደግሞ ራሳችንን ዓላማችንን መንገዳችንን ለይተን አማኞች ነን፣ እግዚአብሔርን መከተል፣ መጸለይ፣ ጠዋትም ማታም መጸለይ ያስፈልጋል። በሃይማኖት መጽናት ያስፈልጋል። ጥርጣሬ በውስጣችን መኖር የለበትም ወገኖቼ። ስለዚህ አትጠራጠሩ እና የነዚህን ሰዎች የነገርኳችሁ እውነተኛ ታሪክ ስለሆነ ነው። ራሴ ያየሁት ታሪክ ስለሆነ ነው። አሁንም በሕይወተ ስጋ ስላሉ ነው እና እዚህ ደረጃ ድረስ ያደርሳል ሰውን። ስነ ልቦና መጥፎ ነው። እንዲህ ያለ ጫና ያሳድራል። እንዲህ ያለ ሸክም፣ እንዲህ ያለ ደዌ ላይ በሽታ ላይ ይጥላል። ስለዚህ አጼ ዘርዓ ያዕቆብ ይህንን ነበረ። በተለይ ክርስቲያኖች ከእንደዚህ ያለ ከድግምት፣ አስማት፣ ምትሃት ከእንደዚህ ያሉ ነገሮች መተት ማለት ከመተት እንዲወጡ ይህን አድርጎ የተገኘ እንዲቀጣ ማለት ተግባሩ ምንድን ነው? ቅጣቱ እንዲመለስ ነው፣ እንዲመለስ ነው። እና ሁሉም ሰው ትኩረቱ መንፈሳዊነት፣ ስጋ ወደሙን መቀበል፣ ሰዎች እርስ በርሳቸው ፍቅር እንዲኖራቸው ከመጠፋፋት ይልቅ ይህንን ያስወሰነበት አንቀጽ ነውና ስለዚህ ሁላችንም ወገኖች ክርስቲያኖች ነን። ይሄ ኢ ክርስቲያናዊ ክርስቲያኖች የማያደርጉት አህዛባዊ መጥፎ እንትን ነውና ስለዚህ እኛ ክርስቲያኖች ደግሞ እንዲህ ያለ ነገር እንኳን ቢያጋጥመን ያለንበት ዓለም አስቸጋሪ ስለሆነ ነገር ግን በእምነታችን መጽናት ተግተን መጸለይ ያስፈልጋል ለማለት ነው። እግዚአብሔር አምላካችን ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። ሀገራችንን ሰላም ያድርግልን። በያላችሁበት ሰላማችሁን ያብዛ። አሜን።